ጤና ይስጥልን ክቡራን አድማጮቻችን፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ የቀድሞ የዓለም ባንክ ኢኮኖሚ አማካሪና በሀገራችን ጉዳይ ላይ እንግዲህ አብዝተው በመጽሐፍ በመናገር ብዙ አስተዋጽኦችን ያደረጉ፣ በተለይም ህወሓት ኢህአዴግ የመጀመሪያው ቁጥር አንድ ማለት ነው ከስልጣን እንዲወገድ በማስረጃ የኢትዮጵያን ጥቅሞች በተመለከተ በዓለም አቀፍ መድረኮች ሁሉ በራሳቸው ተነሳሽነት ጭምር በተለይም የአባይ ግድብ በአግባቡ ዓለም አቀፍ አስተዋጽኦና ትኩረት እንዲያገኝ ጥረት አድርገዋል። በተቃራኒው ደግሞ ስርዓቱ የሚያደርሳቸውን የሰብአዊ መብት ጥሰቶችን በማጋለጥ የተለያዩ እንቅስቃሴዎችን አድርገዋል። በተለይም ሙስናን በተመለከተ ደግሞ ምዝበራውን ለማጋለጥ መጽሐፍ እስከ መጽሐፍ ሄደዋል። እንግዲህ ዶክተር አክሎግ ቢራራ በመላው ዓለም ለሚገኙ የህብር ሬዲዮ አድማጮችም ኢትዮጵያንም አዲስ አይደሉም። ዛሬም እንዲሁ በወቅታዊ ጉዳይ ላይ እንድናገር ጋብዘናቸዋል። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። ጤና ይስጥልኝ ዶክተር አክሎግ፣ ረዘም ያለ ጊዜ ሆኖናል። እንደምን ሰነበቱ?
ሰላም፣ እንደምን ሰነበትክ? ደህና ነህ ወይ? ደሳለኝ ካንተ ጋር እንደገና መገናኘቴ በጣም አመሰግናለሁ ወንድሜ።
ከልብ አመሰግናለሁ ዶክተር አክሎግ። እንግዲህ የዛሬ 3 ዓመት ግድም ለ3 ዓመት አንድ ወር ቀርቶታል። ጠቅላይ ሚኒስትር አብይ አህመድ ሲወጡ ጀምሮ የነበሩት የተነቃቁ ተስፋዎች ነበሩ። ቢያንስ ከ3 ዓመት በኋላ አገሪቱ ወደ ተሻለ ጎዳና ትሄዳለች የሚል ብዙ ተስፋ ነበረን። ከጊዜ ወደ ጊዜ ስጋቶች እያየሉ ንጹሐን በብሔራቸው በሃይማኖታቸው ሳቢያ የሚጠቁበት የሚገደሉበት ሀገር የየሳምንት ዜና የሆነበት ሁኔታ አለ። ብዙ ውጥረቶች፣ ችግሮች አሉና በአጠቃላይ ከለውጡ ተስፋ ጀምሮ ለውጡ መጣ ከተባለም በኋላ አሁን ያለውን ወቅታዊ ሁኔታ እንዴት ያዩታል?
በጣም አመሰግናለሁ ወንድሜ። አሁን የኢትዮጵያን ሁኔታ ስከታተለው አምስት በጣም መሰረታዊ የሆኑ ችግሮች የተከሰቱባት ሀገር ናት። አንደኛው ያው በዓለም ላይ የተከሰተው የኮቪድ ወረርሽኝ ኢኮኖሚውን በጣም ተጭኖታል፣ ከብዶታል። ሀብታም ሀገሮችም የማይወጡት ሁኔታ ስለሆነ በተለይ ታዳጊና ድሃና ኋላ ቀር የሆነ ሀገር እንደ ኢትዮጵያ ያለ ሊቋቋመው የሚችልበት ሁኔታ በጣም አስቸጋሪ ነው። ግን ጥረት ይደረጋል። ውጭም ያለነው አስተዋጽኦ እናደርጋለን። አንዱ ችግር ይኸው ከኮቪዱ ጋር የተያያዘው የኢኮኖሚ የመንቀሳቀስ ቀውስ ነው። ሁለተኛው በጣም አስቸጋሪ ሆኖ የማገኘው ችግር ህወሓት የቀሰቀሰው የጦርነት እና ሰብአዊ ውድመት humanitarian crisis የሚባለው ዓለም አቀፍ ህብረተሰቡ በየቀኑ የሚያነሳው ጉዳይ አለ። ይህንን ደግሞ ለመቋቋም አገሪቱ ባላት የኢኮኖሚ የባጀት አቅም ልትወጣው የምትችልበት ሁኔታ አይታይም። ግን የዓለም አቀፉ ህብረተሰብ ድጋፍ ለመስጠት ሽር ጉድ ይላል። ያን ተስፋ የሚሰጥ ነው። ሶስተኛው የተከሰተው ምንም ያልጠበቅኩት እንደምታስታውሰው በአንተም ሬዲዮ ላይ ውይይት አድርገንበታል። የሱዳን የድንበሩ ጉዳይ በጣም አሳሳቢ ነው። ሱዳን ኢትዮጵያን ወራለች። እንግዲህ ከሱዳን ጀርባ ማን አለ? ለምንድን ነው በአሁኑ ወቅት ሱዳን ኢትዮጵያን የወረረች የሚለው ጥያቄ በጣም ወሳኝ ነው። ከጀርባው ማን አለ? ለምን በአሁኑ ጊዜ ተከሰተ? ለምንድን ነው በሰላም በድርድር የማይፈታ የሚለው ጉዳይ አለ እና የህዳሴ ግድብም ከዚሁ ጋር የተያያዘ ሁኔታ እንዳለ ጥናቶች ያሳያሉ። አራተኛው ቅድም በመግቢያው ላይ የተናገርከው ነው። እንግዲህ ጠቅላይ ሚኒስትር አብይ ስልጣን ሲይዙ በዘውግና በሃይማኖት ዙሪያ እልቂት ሊቆም ይችላል የሚል ተስፋ ነበረኝ እኔ በበኩሌ። ያን አልሆነም። እንግዲህ ለምን አልሆነም? ማን ላይ ነው ትኩረት የሚደረገው የሚለው ይሄ እልቂት ግን በጣም የሚዘገንን ነው። ኢትዮጵያን ዝቅ አድርጓታል። በህብረተሰቡ ላይ ያለው ፍርሃት ያለው ጭንቀት በጣም ሰፊ ነው። በማይካድራ የተካሄደውን እልቂት ታውቀዋለህ፣ ታዳሚዎች ያውቁታል። በምዕራብ ወለጋ የሚካሄደው በተለይ ደግሞ በመተከል በተደጋጋሚ የሚካሄደው እልቂት በጣም የሚዘገንን ነው። ለእኔ በጣም ያስጨንቀኛል፣ ለሁላችንም እንደሚያስጨንቀን አስባለሁ። በመጨረሻ ስርዓቱ እንግዲህ ጠቅላይ ሚኒስትሩ ሽግግር አደርጋለሁ አሻጋግራቸዋለሁ ብለው በመጡበት ጊዜ እርግጠኛ ነኝ አንተም ታስታውሳለህ፣ ታዳሚዎች ያስታውሳሉ። እኔ በተደረገው ስብሰባ ላይ በመጡበት ጊዜ እዚሁ ዋሽንግተን ተገኝቼ ነበር።
የኔም ጠቅላይ ሚኒስትር ነዎት ብዬ ተናግሬያለሁ። መለስን እንደዚያ ለማለት አልደፍርም ነበር። የምናገርበት ምክንያት አልነበረኝም። ያን ያልኩበት ምክንያት ምንድነው? ኢትዮጵያዊነትን ከፍ አድርገው ኢትዮጵያና ኢትዮጵያዊነትን ከፍ አድርገው ስለመጡ እንግዲህ ይሄ ዘውግ ተኮር ህገ መንግስት ይሻሻላል፣ የክልል አስተዳደር ይሻሻላል የሚል ተስፋ ነበረኝ እና እነዚህን በአጠቃላይ በምመለከትበት ጊዜ ኢትዮጵያ ምንም እንኳ የህዝቧ ብዛት በዓለም ከፍተኛ የሆነ ቢሆንም የማደግ አቅም ወይም እምቅ አቅም ቢኖራትም አሁን ያለንበት ሁኔታ ያሳስበኛል።
ከልብ አመሰግናለሁ ዶክተር አክሎግ። እንግዲህ የዋሽንግተን ዲሲውን ንግግር ሲያደርጉ ጠቅላይ ሚኒስትሩ በተገኙበት እኛም እንግዲህ በጊዜው ለመዘገብ እዛው ድረስ ነበርና ጠቅሰውታልና ያ ተስፋ አሁን ባለው ሁኔታ ውስጥ ከዚህ ወዴት መሄድ ይቻላል? እርስዎም ብቻ ሳይሆን እንግዲህ ብዙ ምሁራን ስጋታችሁን ለመንግስት ጭምር በተለያዩ ጊዜያቶች ትገልጻላችሁ። ቀደም ሲል ጠቅሼዋለሁ። ደግሞ ሌላው ቀርቶ ህወሓት እንኳን ስልጣን ላይ ያለ በተለይ የአባይን ግድብ በተመለከተ ደግሞ እርስዎ በተለይ በተለያዩ ዓለም አቀፍ ሀገሮች ጭምር ከመጽሐፍ አልፎ በተለያዩ መድረኮች ተገኝተው ለአባይ ተቆርቋሪነቶትን ሲገልጹ የነበረበት አለ። እንደውም ሌሎቻችን በጊዜው የነበረው ሀሳብ ቅድሚያ የሚሰጣቸው ጉዳዮች አሉ የሚልም ሀሳብ ይነሳ በነበረበት ሰዓት ላይ ወደፊት ወጥታችሁ የምትናገሩ ምሁራን ነበራችሁና አሁን ደግሞ ያሉትን ችግሮች በተመለከተ እንደው እንደ ከዚህ ቀደሙ ያን ያህል አትናገሩም፣ መንግስትን አትወቅሱም የሚል አስተያየትም ይሰጣልና በአጠቃላይ ያለው ሁኔታ በተመለከተ ተገቢውን ኃላፊነት እየተወጡ ነው ወይ ኢትዮጵያውያን ምሁራን?
በጣም ቁልፍ ጥያቄ ነው አቶ ሀብታሙ። እኔ እንግዲህ ለመናገር የምችለው ስለ ራሴ ነው። ያው ልቆጣጠር የምችለው የራሴን አስተሳሰብ የራሴን አቅም ነው። የህዳሴ ግድብን ለምሳሌ እንውሰድ። የህዳሴ ግድብን በሚመለከት ግብጾች የሚያደርጉት እጅግ በጣም የሚዘገንን ጫና በፍጹም ተቀባይነት የለውም በሚል የአባይ ውሃ 86% የሚሆነውን የናይልን የውሃ ፈሰስ የሚያበረክት ሆኖ ኢትዮጵያ ድሃና ኋላ ቀር ህዝቧ 60% የሚሆነው maybe ከዚያ በታች ሊሆን ይችላል መብራት የሌለው ሴቶች እህቶቻችን እናቶቻችን እንጨት እየለቀሙ የሚኖሩባት ሀገር መብራት የሌላቸው ናት እያልን እንከራከር ነበር እና የኢትዮጵያ የውሃ ጉዳዮች council ሊቀመንበር ስለሆንኩኝ በዚያ በኩል ብዙ ስራዎችን ሰርተናል። በአንድ በኩል እኛ የምንሰራው አለ። ግን አንድ በጣም አስጨናቂ ሆኖ ያገኘሁት ታዳሚዎች እንዲያውቁት ምንድነው፣ ይሄ እኛ የምናደርገውን recognition ም አይሰጠውም። በጣም የሚያሳዝነው ምንድነው ግንኙነቱ እኛ ወደዚያ ወደ ኢትዮጵያ ነው እንጂ የኢትዮጵያ መንግስት ወደኛ መጥቶ ምን ይሰማችኋል፣ ምን እናድርግ የሚል ምክር የሚጠይቅ መንግስት ሆኖ አላገኘሁትም በበኩሌ። ያንን በሚመለከት ዝም ብለን መንግስትን መቃወም ልምዳችን ስለሆነ መተቸት ብቻ በቂ አይደለም በሚል በተቻለ መጠን ጥናቶችና ምርምሮች እያደረግን ለመንግስት የምናቀርባቸው ሀሳቦች አሉ። ለምሳሌ ከጥቂት ወራት በፊት የውጭ ጉዳይ ሚኒስትር በነበሩበት ጊዜ ከአቶ ገዱ ጋራ ግንኙነት አድርገን ውይይት አድርገን ነበር። እኛ የምንሰራው እንደዚህ ነው፣ እናንተ ምን ትሰራላችሁ በሚለው ውይይት አድርገን ነበር። ያን ተደጋጋፊ የሆነ እየተናበቡ የሚሰራ ስራ ነበረ። ያንን ግን ጠቃሚ በሆነ ከፍተኛ ደረጃ ላይ በሚደርስ ግብጾች በሚያደርጉት ደረጃ ልናደርገው አልቻልንም። አንዱ ችግር ምንድነው? የዲፕሎማቲክ ሰራተኞቹ የዚህን ያክል ተቆርቋሪነት የሚያሳዩ ሆነው አላገኛቸውም። ምሁሩ ብቻ አይደለም፣ ምሁሩ ለውጡ አዘናጊ ሆኖበታል ለማለት እችላለሁ። በበኩሌ አዘናጊ የሆነበት ምንድነው? እናሸጋግራለን የሚለው መንፈስ ምናልባት ነገ ከነገ ወዲያ አንድ ምሁር የተናገረውን ልጥቀስ። ምንድነው ያለው? የአፄ ኃይለሥላሴ መንግስት በወደቀበት ጊዜ ሲንገዳገድ አንዳርጋቸው ጠቅላይ ሚኒስትር በሆኑበት ጊዜ ፋታ አልሰጠናቸውም ነበር አለ። ያን ያለበት ምክንያት ምንድነው? እስኪ ፋታ እንስጥ የሚል መንፈስ ነበረ። ይህንን ሊካድ የሚችል ነገር አይደለም። ግን 3 ዓመት እኮ ረዥም ጊዜ ነው። በ3 ዓመት ውስጥ ብዙ ለውጦች፣ መሰረታዊ የሆኑ ለውጦች መካሄድ ነበረባቸው። ስለዚህ እኛ በውጭ የምንገኝ ምሁራን በነፃነት ነው የምንኖረው። ሳይንሳዊ ጥናቶች ለማድረግ እንችላለን፣ ትችት ለማቅረብ እንችላለን። ግን ገንቢ የሆኑ ትችቶችንን የዚህን ያክል እናቀርባለን ብዬ አላምንም፣ አላደረግንም። አሁንም ማድረግ ይኖርብናል የሚል እምነት ነው ያለኝ።
ዶክተር አክሎግ እንግዲህ ቀደም ሲል ጠቅሰውታል። 3 ዓመት ከበቂ በላይ ነው። የተገቡት ቃሎች በሙሉ መሬት ላይ የሉም። ቢያንስ የታሰሩ ሰዎች ተመልሰው እስር ቤት የገቡበት አለ። እስክንድርን ማንሳት ይቻላል። ይቀርቡ የነበሩ በአደባባይ ጥያቄዎችን እሱም ያቀርባቸውን ባልደራስ ያቀርባቸው የነበሩትን ጥያቄዎች እንግዲህ አብዛኛው ሕዝብ አሁን ስልጣን ላይ ካለው አመራር የሚጠብቃቸው የነበሩ ለውጦች በራሱ በፈቃደኝነት ያደርጋቸዋል የሚባሉ ነገሮች ነበሩና ተመልሶ እዛው የመግባት ጉዳይ አለ። ቀደም ሲል ጠቅሰውታል። ይሄ የጎሳ ፌዴራሊዝም እንግዲህ የፌዴራል ስርዓት እንዲዋቀር ይፈለጋል፣ ግን ትክክለኛ ፌዴራል ስርዓት አይደለምና ይሄ የጎሳ ፌዴራሊዝም ደግሞ በተለይ ደግሞ ጠቅላይ ሚኒስትሩ ከሚናገሩት ንግግር አኳያ በቃ ያበቃለታል ተብሎ የሚታሰብበት ነበር። አሁን እንደውም የበለጠ ፍጥጫ አለ። እንግዲህ አዲስ አበባን ጨምሮ አዲስ አበባ የኛ ነች የሚለው ጠቅላይ ሚኒስትሩ የሚመሩትን ፓርቲ ጨምሮ ነውና ይሄ ባለበት ሁኔታ ውስጥ አገሪቱ ወዴት ትሄዳለች? ቀደም ሲል የጠቀሷቸው እንግዲህ ኢኮኖሚያዊም ማህበራዊም ፖለቲካዊም ችግሮች አሉ። በዚህ ሁኔታ ወደፊት መራመድ ይቻላል ወይ? ይህስ ያዋጣል ይሄ መንገድ ለመንግስት?
እኔ ያዋጣል የሚል እምነት የለኝም። አያዋጣም ነው የምለው። ብሔር ተኮር ፌዴራሊዝምን እኮ ሌሎች ሀገሮች እኮ በፌዴራሊዝም የሚተዳደሩ ሀገሮች አሉ። አሜሪካ የምንኖርበት ሀገር በፌዴራል ስርዓት ነው ያላት። ግን የፌዴራል ስርዓቱ ብሔራዊ የሆኑ አቋሞችን subordinate አያደርግም፣ የበታች አያደርግም። ቴክሳስ የፈለገችውን ለማድረግ አትችልም። አንተ የምትኖርበት ኔቫዳ የፌዴራል መንግስቱን ጥሳ የፈለገችውን ነገር ለማድረግ አትችልም። እኛ ትልቁ መሰረታዊ ችግራችን ከሁሉም በላይ እኔ አደገኛ ሆኖ የማገኘው ግብጾችም የሚጠቀሙበትና የውጭ መንግስታት የሚተቹንና የሚጠቀሙበት የጎሳ ፖለቲካ አውዳሚና አስጠቂ መሆኑን ነው። ማይካድራ የተካሄደው ራሱ በእንትን በመከላከያ ኃይል በእዝ ላይ በሰሜን እዝ ላይ የተካሄደው እልቂት ምን ይባላል? ለምን መጣ? ለምን ተከሰተ? የትግራይ ተወላጆች ያልሆኑት ግለሰቦች ለምን ተገደሉ ብለን መጠየቅ ይኖርብናል። ይሄ ግዴታችን ነው። ስለዚህ ይህ ስርዓቱ የሚያመጣው ከሆነ የመገንጠል መብት አለኝ አለ የሚለው አንቀጽ 39 ይዞ ኢትዮጵያን ለመታደግ አይቻልም። የአዲስ አበባን ሁኔታ ቅድም አንስተዋል። እኔ አንዱ በጣም ከፍተኛ አስተዋጽኦ አድርጓል ከምላቸው የፖለቲካ ተዋናያን የሰብአዊ መብት ተሟጋቾች መካከል አንዱ እስክንድር ነው። እስክንድርን በደረሰበት እኔ ራሴ ደብዳቤ አዘጋጅቼ ብዙ ምሁራን ደብዳቤውን ፈርመውት ለጠቅላይ ሚኒስትሩ ደብዳቤ ጽፈን ነበር። ያን ጊዜ በጣም የተደሰትነው ምንድነው፣ ጠቅላይ ሚኒስትሩ ወዲያውኑ እስክንድር የሚታወቅ ለአገሩ ተቆርቋሪ የሆነ ወገናችን ነው የሚል መልስ ሰጥተውን ነበር። ያን ከሆነ በኋላ የሆነው እጅግ በጣም ያሳዝነኛል። ምክንያቱም እስክንድር እንደ ግለሰብ ለሰብአዊ መብት ተቆርቋሪ የሆነ በህወሓት ዘመን ብዙ ዓመታት እስር ቤት የቆየ ወንድማችን ነው። ተቆርቋሪ ነው። ኢትዮጵያዊ ነው። በኢትዮጵያዊነቱ ኮርቶ የሚሰራ ነው። ለአዲስ አበባ ሕዝብ መከታ ሆኖ የሚያገለግል ነው። አዲስ አበባን በሚመለከት እኔ ያለኝ አቋም አዲስ አበባ የሁሉም ኢትዮጵያውያን እናት የሚል ነው። አዲስ አበባን የማንም ዘውግ አካል ናት፣ ሊቆጣጠራት ይገባል የሚለውን አልቀበልም። የማልቀበልበት ምክንያት አንደኛ የህዝቡ ስርጭት የሚያንጸባርቀው ኢትዮጵያዊነትን ነው። ይህችን ከተማ ያለማት ሁሉም ኢትዮጵያዊ በዚያ የሚኖረው ነዋሪ ነው። ሀብቱን፣ ጉልበቱን፣ እውቀቱን ተጠቅሞ ሜትሮፖሊታን ያደረጋት ከተማ ናት። ስለዚህ ይህች ከተማ የሁላችንም መታወቂያ፣ የዓለም አቀፍ ድርጅቶች መዲና፣ የአፍሪካ አንድነት ድርጅት መዲና ስለሆነች በዚች ከተማ ላይ የሚኖረው ህዝብ የራሱ ሰብአዊ መብት ተከብሮ የራሱን አመራር መርጦ የሚኖርባት የአገራችን መዲና መሆን አለባት የሚል እንትን ነው ያለኝ። ስለዚህ በአዲስ አበባ ዙሪያ የሚደረገው ሽሚያ ራሱ በጣም አደገኛ ነው። በጣም አደገኛ ነው። ሌሎች ሀገሮች እየለሙ፣ ለምሳሌ ናይጄሪያን እንውሰድ። ናይጄሪያ መላለስ ነበር፣ አውቀዋለሁ። ናይጄሪያ የፌዴራል ስርዓት ያላት አገር ናት። ግን ሌጎስን እንውሰድ። ሌጎስን ወስደን ከተማዋን ብንመለከታት ብዙ የዘውግ አባላት፣ ብዙ የሃይማኖት አባላት፣ ብዙ ህዝብ 21 ሚሊዮን ህዝብ ደርሷል። አሁን ያን 21 ሚሊዮን ህዝብ ምንድን ነው የምታስበው ብሎ ቢጠየቅ በናይጄሪያዊነቱ ኮርቶ ጥሮ ግሮ የሚኖሩባት ከተማ የታወቀች ከተማ እየሆነች ነው። አዲስ አበባንም ማየት ያለብን እንደዚያ ነው። እንደ ሌጎስ እንድትሆን እፈልጋለሁ። እንድትሰፋ፣ እንድታድግ፣ ሁሉም ነዋሪዎች እንዲኖሩባት እፈልጋለሁ። ይሄ የማይሆንበት ምክንያት በምንም አይነት አይገባኝም። ተተኪነት ካልሆነ በስተቀር አዲስ አበባን የሁሉም ኢትዮጵያውያን የሆነችውን ከተማ የአንድ group የአንድ ዘውግ ትሆናለች ብሎ መከራከር በፍጹም አያዋጣም፣ አደገኛ ነው።
ዶክተር አክሎግ እንግዲህ ቀደም ሲል ጠቅሰውታል። እስክንድር ቀደም ብሎ በታሰረ ጊዜ ደብዳቤ እንደዚህ ጽፋችሁ ቶሎ ጠቅላይ ሚኒስትሩ ምላሽ የሰጡበት ነበር። አሁን ደግሞ ከ8 ወር በላይ ሆኖታል። በቅርቡም እንደዚሁ እርስዎን ጨምረው በአውሮፓም በዚህ በሰሜን አሜሪካ የምትገኙ ምሁራን አሁንም ተመልሶ ለጠቅላይ ሚኒስትሩ አቤቱታ አስገብታችኋልና አሁን ምላሽ ያገኛችሁ ወይ? እንግዲህ አስቀድሞ የነበረውን በመጀመሪያው ደብዳቤ የተሰጠውን የጠቅላይ ሚኒስትሩን ምላሽና አሁን ደግሞ ያለውን ሁኔታ አንድ ላይ አድርገው ቢመልሱልኝ። መልስ አግኝታችኋል?
መልስ አላገኘንም። እኔ እኮ አንዳንድ ጊዜ ግራ የሚጋባኝ አቶ ሀብታሙ እና ታዳሚዎች፣ እኛ ለማን አቤቱታ እናቅርብ? ይሄ ጥያቄ እያንዳንዱ ኢትዮጵያ መመለስ አለበት። እኔ አቤቱታ ለማቅረብ የምፈልገው ለራሴ ለተወለድኩባት ሀገር ባለስልጣናት ነው እንጂ ለፕሬዝደንት ባይደን ወይም ደግሞ ለአንጀላ መርክል ወይም ደግሞ ለተባበሩት መንግስታት ዋና ጸሐፊ ጉተሬዝ አይደለም። የሚያዋጣን እያንዳንዳችን በተለይ ምሁራን ነን የምንለው ለሀገር የምንቆረቆር ኢትዮጵያውያን አቤቱታ ማቅረብ ያለብን ለኢትዮጵያ ባለስልጣናት ነው። የኢትዮጵያ ባለስልጣናት ደግሞ ኃላፊነት አለባቸው፣ ተጠያቂነት አለባቸው። ተጠያቂነታቸው እንዴት ነው? ኃላፊነታቸው እንዴት ነው? የሚጻፈው ደብዳቤ አግባብ አለው የለውም ብለው መመለስ ይኖርባቸዋል። ግዴታቸው ነው። በአንድ በኩል የእኛን ድጋፍ ይፈልጋል፣ በሌላ በኩል ግን እናንተ የምትናገሩት በምንም አንቀበለውም የሚል ሂደት ነው የማየው። ይሄ አያዋጣንም። ይሄ አያዋጣንም። የውጭ ጠላቶች የሚጠቀሙት የእኛን መከፋፈል ስለሆነ እኛ እንዳንከፋፈል ከተፈለገ አንዳንድ በጣም ወሳኝ በሆኑ ጥያቄዎች ላይ ለምሳሌ ቅድም እንዳቀረብኩት በሱዳን ጉዳይ ላይ ቀደም ሲል ለ15 ዓመታት ነው የድንበር ጉዳዮች ቦርድ ነበረ፣ ስብስብ ነበር። የዚያ ዋና ጸሐፊ ሆኜ አገለግል ነበር። ያን ጊዜ የምንከራከረው ህወሓትና አባይ ፀሐዬ ያደርጉት የነበረው ሴራ በጣም አደገኛ ነው፣ ለኢትዮጵያ አያዋጣትም። ቀስ በቀስ ሱዳኖች መሬታችን ይነጥቁናል። በውል በድርድር ዘመናዊ በሆነ ድርድር ሊፈታ የሚችለውን የድንበር ጉዳይ እነሱ ጣልቃ ገብተው የግብፅን ፍላጎት የአረቦችን ፍላጎት ስኬታማ ለማድረግ ያጠቁናል የሚል ስጋት ነበረኝ። ስለዚህ መሰረታዊ በሆኑ ጥያቄዎች ላይ የአዲስ አበባ ጉዳይ ሆነ የእስክንድር ወይም ደግሞ ሌሎችም ያለ አግባብ የታሰሩ ኢትዮጵያውያንም አሉ፣ እነሱንም ጨምሮ እኛ አቤቱታ በምናቀርብበት ጊዜ ይሄ አቤቱታ ያው ትክክል ነው፣ ይህንን ሁኔታ መመራመርና መፍትሄ መፈለግ አለብን የሚል መልስ ያስፈልገናል።
ከልብ አመሰግናለሁ። እንግዲህ ቀደም ሲል ጠቅሰውታል። ለመንግስት ጥያቄ ይቀርባል፣ መንግስት ደግሞ ምላሽ መስጠት አለበት። ዜጎች ግን ከዚህ ቀደም በነበረው ፌዴራል መንግስቱን በተቆጣጠረበት ወቅት ምላሽ አይሰጥም። ያው ድጋፍ አይጠሉም እኮ እነሱም ደግፉን ይሉ ነበር በጊዜው። ግን መሰረታዊ የሆኑ የህዝብ ጥያቄዎች ሳትመልሱ የሰብአዊ መብት ሳታከብሩ እናንተን የምንደግፍበት አማራጭ የለም በሚል ነው አቤቱታው ወደ አሜሪካ መንግስትም ወደ ሌሎች ቦታዎችም እየሄደ ያለውና ጥያቄ አቅርባችሁ ምላሽ የማይሰጥ ከሆነ ለኢትዮጵያ መንግስት ብቻ ነው ማቅረብ የሚለው ነገር ያዋጣል ወይ?
አዎ No፣ አይ መጀመሪያ እንደው ideal እንደው አግባብ የሚኖረው እኛ በተቃውሞ ብቻ ከአፄ ኃይለ እንግዲህ እኔ እድሜ ገፋ ያለ ነው። በአፄ ኃይለ ሥላሴ ዘመነ መንግስት ወጣት ነበርኩ፣ ተማሪ ነበርኩ። የተማሪዎች እንቅስቃሴ ነበረ፣ ተቃውሞ ነው። በደርግ መንግስት ጊዜ ጥቂት ዓመታት ከሰራው በኋላ ወጥቻለሁ። ተቃውሞ ነው ያሳየ ነው። በኢህአዴግ መንግስት ጊዜ ለ27 ዓመታት አንተ የምታውቀው ስለሆነ ታዳሚዎች የሚያውቁት ስለሆነ በልዩ ልዩ ዘርፎች ዓለም ባንክም ሆኜ አንዳንድ ጊዜ እንዲያውም እፈራ ነበር፣ ከስራ ያባረሩኝ ይሆን ብዬ እፈራ ነበር። ግን የሀገሬ ግዴታ ስላለብኝ፣ የህሊና ግዴታ ስላለብኝ ህወሓትን እቃወም ነበር። የሚደረገውን ምዝበራ እቃወም ነበር። መጽሐፎችም ጽፌያለሁ። የመሬት ነጠቃ በነበረበት ጊዜ የጦፋ ውይይት ይካሄድ ነበር። አቤቱታችን እናቀርብ ነበር። ለኢትዮጵያ መንግስት ብናቀርብ ማንም የሚሰማን የለም ነበር። የዛን ጊዜ የምናደርገው ለተባበሩት መንግስታት፣ ለአፍሪካ አንድነት ማህበር፣ ለአምነስቲ ኢንተርናሽናል፣ ለሂውማን ራይትስ ዎች ለመሳሰሉት እናቀርብ ነበር። አሁን ያለው ሁኔታ አዘናጊ ነው ያልኩበት ዋና ምክንያት ምንድነው? ጠቅላይ ሚኒስትሩ በሚናገሩት በሚያቀርቡት ጥሩ ጥሩ አቀራረብ አላቸው። ኢትዮጵያ ለድርድር አትቀርብም፣ ኢትዮጵያዊነት መንፈስ ነው። እነዚህን የመሳሰሉ ነገሮች ስለሚናገሩ በተቻለ መጠን የኢትዮጵያ መንግስት እንዳይጋለጥ፣ አገራችን አደጋ ውስጥ እንዳትገባ የሚል እንትን ነበረን። ግን አሁን ሁኔታው እጅግ በጣም በሚዘገንን ሁኔታ ተተኪነትም ይታያል። ይህ ተተኪነት በምንም አያዋጣንም፣ በምንም አያዋጣንም። ህወሓትን አስወግደን ስንት መስዋዕት ተከፍሎ የኦሮሞ ህዝብ መስዋዕት ከፍሏል፣ የአማራ ህዝብ መስዋዕት ከፍሏል፣ ሶማሌው፣ ሌላውም መስዋዕት ከፍሏል። ያ ሁሉ መስዋዕት ከተከፈለ በኋላ እንደገና ወደ ሌላ መስዋዕት መሄድ የለብንም። ይሄ ነው ዋናው እንትን። ስለዚህ ይህ እስከሆነ ድረስ የሚሰማን ከሌለ ግዴታችን ምንድነው? ለተባበሩት መንግስታት ሆነ ለአውሮፓ የጋራ ድርጅት ማህበር፣ ለአፍሪካ አንድነት ማህበር አቤቱታችን ማቅረብ ይኖርብናል። የሚያዋጣው ግን ቅድም ያልኩት ነው። የሚያዋጣው ምንድነው? የኢትዮጵያ መንግስት ኢትዮጵያውያንን መስማት ይኖርበታል፣ ግዴታው ነው። ይህ ካልሆነ ግን አገራችን ከዳጡ ወደ ምጡ እንደሚባለው ወደ አደገኛ ሁኔታ ትሄዳለች የሚል ፍራቻ አለ።
ከልብ አመሰግናለሁ። እንግዲህ ቀደም ሲል ጠቅሰውታል ዶክተር አክሎግ፣ በፊት የነበረው እንግዲህ የተረኝነት ጉዳይ አለ፣ ጊዜው የኛ ነው የሚባል ነገሮች ነበሩ። እነዛው ተመሳሳይ ብልግናዎች አሁንም ዛሬ ደግሞ ይታያሉ። በአገሪቱ ኢኮኖሚም ላይ ተመሳሳይ ነገሮች እየተደረጉ ነው። ከዚህ ከጋራ ቤቶች ግንባታ ጋር ተገናኝቶ የሚመጡት ወቀሳዎች እንግዲህ አደባባይ ላይ በግልጽ በማስረጃ እየቀረቡ ያለበት ሂደት አለ። የአገሪቱ ኢኮኖሚ ደግሞ አሁን እየተንገዳገደ ነውና መንግስት ሁሉም ነገር ጤናማ እንደሆነ አድርጎ ለማቅረብ ይሞክራል። እርግጥ ነው ኮሮና ወረርሽኝን ተከትሎ ደግሞ ነዳጅም በተለይ ክትባቱ ከመጣ በኋላ ደግሞ ትንሽ በዓለም ላይ ዋጋውም እየጨመረ ነው። መንግስት በተደጋጋሚ ከጦርነቱም በኋላ በነዳጅ ላይ የሚያደርጋቸውን ድጎማዎች እየቀነሰ ዋጋ እየጨመረ ነው። ኢትዮጵያ ውስጥ ደግሞ ነዳጅ ሲጨምር በሌሎች ሸቀጦች ላይ በሙሉ ነው የሚጨምረውና እንዲህ አይነት አጣብቂኝ ውስጥ ባለበት ሁኔታ ውስጥ የፖለቲካውን ችግር መቅረፍ አቅቶት መንግስት እንደው በያዝነው መንገድ ብቻ ሄደን ያዋጣናል የሚል የሙስና ጉዳይ በፍጹም ሲነሳ በአደባባይ እንዲነገር አይፈለግምና በዚህ ሁኔታ ውስጥ የሀገሪቱ ኢኮኖሚ ወዴት ይሄዳል? ከዚህ ቀደም ከነበሩትስ የከፋ ችግሮች አይመጣም ወይ?
እኔ በጣም የሚያሳስበኝ የህዝቡ ኑሮ ነው። ህዝቡ ለጦርነቱ ከፍተኛ መስዋዕት ከፍሏል። የሞቱት ዜጎች፣ የተፈናቀሉት፣ በትግራይም ውስጥ ያሉ፣ በአማራው ክልል ውስጥ ያሉ፣ በሌሎችም እንትኖች ክልሎች ውስጥ ያሉ ኢትዮጵያውያን ያሳስቡኛል። የዋጋ ግሽበት ከምርት ኃይል ጋር ካለው ዓለም አቀፍ የኢኮኖሚ ሁኔታ ጋር ከንግድ ጋር የተያያዘ ነው። የስራ እድል ከሌለ፣ የማምረት አቅም ከሌለ ሰላምና እርጋታ የሚያስፈልገው ለዚህ ነው። ስለዚህ የፖለቲካው ችግር ካልተፈታ የዋጋ ግሽበት እየናረ ይሄዳል። ኢትዮጵያ የፔትሮሊየም አምራች ሀገር አይደለችም። ቢኖራትም ያለው እምቅ ሀብት ገና exploited አልሆነም። ስለዚህ እኔ የሚያሳስበኝ ተራው ህዝብ ነው። 116 ሚሊዮን ህዝብ እኮ ነው ያለው። ይህ 116 ሚሊዮን ህዝብ መብላት አለበት፣ መኖር አለበት እኮ። እንዴት ብሎ ነው ሊኖር የሚችለው? የዋጋ ግሽበቱ እየናረበት ከሄደ ምንድነው ያለው አማራጭ? የሚያሰጋኝ ነገር ምንድነው? ሰላምና እርጋታ ወሳኝ የሚሆነው ምንድነው? ሰው ጥሮ ግሮ ለመብላት መውጣት አለበት። ህይወቱ አስተማማኝ የሆነ ዋስትና ያስፈልገዋል። ስለዚህ ለምሳሌ አንድ ምሳሌ ብወስድ በጣም አምራች ከሆኑት አካባቢዎች መካከል መተከል የወደፊቱ የኢትዮጵያ የዳቦ ቅርጫት አካባቢ ነው። ያነ የዳቦ ቅርጫት ወደ አቅም ግንባታ የራስን የምግብ ዋስትና ለማስገኘት የሚቻልበት ሁኔታ ሊፈጠር የሚችለው ግድያው ሲቆም ነው፣ እልቂቱ ሲቆም ነው። ይህንን ለማቆም መቻል አለበት። ይቻላል ወይ የሚል ጥያቄ ቢቀርብልኝ ይቻላል፣ ይቻላል። ፍላጎት ግን መኖር አለበት፣ ውሳኔ መኖር አለበት እንጂ የኢትዮጵያ የመከላከያ ኃይል በሰሜን ያሳየውን ጀብዱና ታላቅ ድል በመተከል ለማሳየት የማይችልበት ምክንያት በፍጹም ሊታየኝ ሊከሰትልኝ አልቻለም። ስለዚህ የፖለቲካው ሁኔታ መረጋጋትን ይጠይቃል፣ አብሮነትን ይጠይቃል፣ ሰብአዊ መብቶች መከበርን ይጠይቃል። የመናገር የመንቀሳቀስ basic የሆኑ የሰብአዊ መብቶች መከበርን ይጠይቃል። ይሄ ካለ ኢትዮጵያ እያደገች እየለማች ትሄዳለች። ከሌለ ግን ይሄ ሳይክሉ ዑደቱ ይቀጥላል ማለት ነው። እንደዚያ ነው የሚገባኝ።
ከልብ አመሰግናለሁ። እንደው እንደ ማጠቃለያ እንግዲህ ተደጋግሞ ተገልጿል። የህወሓት ሰዎችም ስልጣን ላይ በነበሩ ጊዜ የከፋ ጊዜ ከመምጣቱ በፊት ልትማሩ ይገባል፣ ህዝብ ያሸንፋል፣ ውሎ አድሮ የጠመንጃ ጉዳይ የትም አያደርስምና ከዚህ አይነት አጣብቂኝ ውስጥ ከዚህ አይነት ሰርክል ውስጥ ወጥቶ አገሪቱን ወደ ተረጋጋ ነገር ውስጥ መምራት ያስፈልጋል። ሁሉም ወገኖች ደግሞ በሀገራቸው ጉዳይ ይመለከታቸዋል የሚብል ነው። አንዱ አንዱን የሚከስበት ሁኔታ አለና አሁንም ከህወሓት ውድቀት በኋላ ተመሳሳይ የተረኝነቱን ስሜት ለማስኬድ በፖለቲካውም ላይ ተመሳሳይ እርምጃ ለመውሰድ የተወሰኑ ተቃዋሚዎችን ሌላው ቀርቶ ባልደራስንም አብንም ጨምሮ በአደባባይ እስከ ማጥላላት የሄደበት ሂደት አለ ገዢው ፓርቲና ይሄ ጉዳይ ከመጪው ምርጫ ጋር ተያይዞ በሀገሪቱ ላይ ውጥረት ያመጣል፣ ያው በሄድንበት ጎዳና ልንመለስ ነው የሚል ስጋት ያላቸው ወገኖች አሉና እንደው ከምርጫው ጋር ተያይዞ ቀደም ሲል ጠቅሰውታል። የዛሬ 3 ዓመት አሻግራለሁ አቅፌ ስሜ እሰጣችኋለሁ ብሎ ነበር ጠቅላይ ሚኒስትሩም። አሁን ከዛ ብዙ ርቀት እንኳን ቢኖር እንደው ተመሳሳይ ነገሮችን አድርጎ በጠመንጃ ኃይል በወታደር ኃይል ስልጣኔን አስጠብቄ ወደፊት ቀጥላለሁ፣ ሌሎች ምንም አያመጡ የሚለው አይነት ነገር ያዋጣል ወይና ከመጪው ምርጫ ጋር ያሉትን ስጋቶች እርስዎ እንዴት ያዩዋቸዋል?
አዎ፣ እንግዲህ ስለ ምርጫው ያው በአገር ቤት ስለማልኖር ውጭ ሁኜ ታዛቢ ነኝ እንጂ በቅጡ ያለውን ሁኔታ በደንብ አላውቀውም። ግን ምርጫ ምንድን ነው? ምርጫ ማለት እኮ ተፎካካሪ ፓርቲዎች እንደ ልብ ተንቀሳቅሰው አማራጮችን፣ የፖሊሲ አማራጮችን ለማቅረብ የሚችሉበት እድል አለ ወይ የሚለው ነው ወሳኝ። ምርጫ ለይስሙላ እኔ የትም ሀገር አያዋጣም የሚል ነው። ዓለም አቀፍ የሆነ consensus አለ። ስለዚህ ምርጫ በማንኛውም ሀገር ዲሞክራሲ ስኬታማ ሊሆን የሚችለው ህዝብ የራሱን ተወካዮች ለመምረጥ የሚችልበት እድል ሲፈጠር ነው እና ቅድመ ሁኔታው አመች ነው ወይ የሚለው ጥያቄ ነው ለኔ በጣም ወሳኙ። ቅድመ ሁኔታው አመች ከሆነ ምርጫ መካሄዱ አግባብ አለው። ግን ሰላም፣ እርጋታ፣ የመንቀሳቀስ የመናገር መብቶች፣ ሰብአዊ መብቶች ተከብረው የሚዲያ አገልግሎቱ ለሁሉም ተፎካካሪዎች አመቺ በሆነ ሁኔታ ያለበት ሁኔታ ከሌለ በጣም አስቸጋሪ ይሆናል። አማራጭ እኮ ነው ምርጫ ማለት፣ አማራጭ እኮ ነው፣ የፖሊሲ አማራጭ ማለት ነው። ለምሳሌ የመሬትን ይዞታ ፖሊሲ ስመለከት ወይም ደግሞ የህገ መንግስትን ጥያቄ ስመለከት፣ የአስተዳደርን ጥያቄ በምመለከት ጊዜ አይ ይሄ አዋጣንም፣ ለ27 ዓመት ለ30 ዓመት ብሔር ተኮር ስርዓቱን አይተነዋል፣ አያዋጣም ብሎ ደፍሮ የሚቀርብ የፖለቲካ አማራጭ ያስፈልጋል። ያ ሁኔታ አለ የለም የሚለውም በጥያቄ መልክ አቀርበዋለሁ። ይሄ እድሉ ካለ ይህንን አማራጭ አቅርቦ ተወዳድሮ እንደ ልብ ተንቀሳቅሶ ህዝብን የሚወክል አማራጭ ይመጣል ከተባለ እሰዬ ነው የምለው። አማራጭ የለም ተተኪነት ብቻ ነው ያለ የሚለው ከሆነ ከድጡ ወደ ማጡ ነው የምንሄደው ማለት ነው። ስለዚህ የሚያሳስበኝ ምንድነው? ቅድመ ሁኔታዎቹ በደንብ ተመቻችተዋል ወይ? ተቋማት አሉ ወይ? ለምሳሌ የምርጫ ቦርድ ራሱ ነፃ ነው ወይ? ከፖለቲካ ቁጥጥር ነፃ ነው ወይ? ፍርድ ቤቶች ነፃ ናቸው ወይ? ማንም የማያዳሉ ናቸው ወይ ብለን መጠየቅ ይኖርብናል። ይህንን ሙሉ በሙሉ አገር ቤት ስለማልኖር አውቀዋለሁ ብዬ ለመናገር አልችልም። ግን እንትኖች አሉ፣ ምሳሌዎች አሉ። ቅድም ስለ እስክንድር ስንነጋገር እስክንድር የታሰረበት ምክንያት እስካሁን ድረስ ሊገባኝ አልቻለም። እስክንድር አመፃዊ ተግባር ይሰራል ብዬ አልገምትም፣ በበኩሌ አልቀበልም። ከአስተዳደጉ ጋር ከአስተሳሰቡ ጋር አብሮ የማይሄድ ትርክት ነው የሰማሁት። ስለዚህ እንደ እስክንድር ያሉ ግለሰቦች ለሰብአዊ መብት የሚከራከሩ፣ ለሀገራቸው ደንታ ያላቸው፣ ለአዲስ አበባ ሕዝብ የሚያስቡ፣ ለመላው የኢትዮጵያ ሕዝብ በእኩልነት የሚያስቡ ግለሰቦች ካሉ እነዚያ እነዚያን አስሮ ምርጫ ማካሄድ በጣም አስቸጋሪ ይሆንብኛል ለኔ፣ በጣም በጣም አስቸጋሪ ነው ለኔ። እና ምርጫ በሚካሄድበት ጊዜ ህዝቡ ተወካዮቹን እንደ ልቡ አማራጮችን አዳምጦ እነዚህ ሰዎች እኮ ያገለግሉኛል፣ ሙስናን ይቃወማሉ፣ ተተኪነትን ይቃወማሉ፣ ፍርደ ግምድልነትን ይቃወማሉ፣ እነዚህ ያስፈልጉኛል ብሎ የሚመርጥበት እድል አለ ወይ የሚለው ጥያቄ ነው ለኔ ወሳኝ ሆኖ የማገኘው።
ከልብ አመሰግናለሁ ዶክተር አክሎግ። ቀደም ሲል ጠቅሰውታል። እንግዲህ ያቀረባችሁ ጥያቄ ምላሽ አላገኘም። ሰፋ ያለ ውይይት ነው ያደረግነው። እንደ ውይይታችን ማጠቃለያ እንደው ይሄንን ሳልናገር እንዳላልፍ የሚሉት ካለ እድል ልስጦና ውይይታችን እናጠቃል።
አቶ ሀብታሙ፣ እኔ ተስፋ ጸሎቴን ልንገርህ፣ ለታዳሚዎች ልንገር። እኔ የምጸልየው ኢትዮጵያ እና ኢትዮጵያዊነት በኢትዮጵያ በሀገራችን ላይ እንዲከሰቱ ነው የምፈልገው። የኢትዮጵያውያን መብት፣ የማንኛውም ኢትዮጵያዊ የአንድ ግለሰብ መብት የትም ቦታ በትግራይ ይሁን በአማራ ክልል በሶማሌ ክልል ይሁን በኦሮሚያ የሚከበርባትን ኢትዮጵያ አይቼ ለማለፍ ነው የምፈልገው። እና ያ በሚሆንበት ጊዜ ነው ታላቋን ኢትዮጵያ ታላቅ የምናደርጋት። እና አገሬ ኢትዮጵያ ታላቅ እንድትሆን ተስፋ አደርጋለሁ። ታላቅ የምትሆንበት እድል አለ። ይህን እድል አናባክነው ነው የምለው። አናባክነው፣ እንድፈር። የዘውግ ፌዴራሊዝም በምንም አይነት ኢትዮጵያን ያጠፋታል እንጂ ሊታደጋት አይችልም።
ከልብ አመሰግናለሁ ዶክተር አክሎግ ቢራራ። እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንደምንወያይ ተስፋ አደርጋለሁ። ለጊዜው እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልዎ።
በጣም አመሰግናለሁ አቶ ሀብታሙ። እንደ ወትሮ እግዚአብሔር ያክብርልኝ።
አሜን አሜን።
ደህና ቆይልኝ።
ሰላም ሁኑ።
አሜን።
ክቡራን አድማጮቻችን ስታደምጡን ስለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።